የኢትዮጵያ ሰብአዊ መብቶች ጉባኤ በተለያዩ የአገሪቱ ክፍሎች በሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች የታራሚዎችና የተጠርጣሪዎች አያያዝ ሁኔታ ላይ ያወጣውን ሪፖርት ይፋ አድርጓል። በአገሪቱ የተለያዩ አካባቢዎች ካሉት ማረሚያ ቤቶች ውስጥ በፌዴራል ማረሚያ ቤቶች፣ በኦሮሚያ፣ በአማራ፣ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሶማሌ፣ በሲዳማ፣ በጋምቤላ፣ በሐረሪ፣ በአዲስ አበባና ድሬዳዋ ከተማ አስተዳደሮች ማረሚያ ቤቶች ውስጥ በአጠቃላይ በ26 ማረሚያ ቤቶች ጉብኝት ማድረጉን አስታውቋል። ኢሰመጉ አደረግኩት ባለው ምልከታ ሁሉም ማረሚያ ቤቶች በሚያስብል ደረጃ ታራሚዎች ያለ ክስና ያለ ፍርድ ለረጅም ጊዜ ታስረው የሚገኙ መሆኑን፣ ማረሚያ ቤቶቹ ከመያዝ አቅማቸው በላይ ታራሚዎችን በመያዝ የታራሚ ክፍሎች የተጨናነቁና በቂ አየር የማያስገቡ መሆናቸውን፣ ለታዳጊ ታራሚዎች የተለየ ክፍል አለመኖሩንና ማረሚያ ቤቶች በሚያጋጥማቸው በጀት ማነስ ምክንያት የተሟላ የሕክምና አገልግሎትና የአልባሳት በተለይም የአንሶላና ብርድ ልብስ አቅርቦት የሌለ መሆኑን ጠቁሟል። በተጨማሪም የምግብ አቅርቦትን በተመለከተ በቂና ተመጣጣኝ አለመሆኑን፣ የስፖርት ማዘውተሪያ ስፍራዎች በተወሰኑ ማረሚያ ቤቶች ያሉ ቢሆንም በቂ አለመሆናቸውን፣ ለሴት ታራሚዎች መሰረታዊ የንጽህና መጠበቂያ አቅርቦት አለመኖሩን፣ አብዛኞቹ ማረሚያ ቤቶች የማረምና የማነጽ ተግባራቸውን በአግባቡ እንደማይወጡና የአመክሮና የይቅርታ አሰጣጡም ግልጽነት የጎደለው መሆኑን፣ የይቅርታ አሰጣጥ መመሪያው ለአፈጻጸም ምቹ አለመሆኑን ለማወቅ መቻሉን በመግለጫው አሳውቋል። በአገሪቱ የተለያዩ ማረሚያ ቤቶች በሕግ ጥላ ስር የሚገኙ ዜጎች ለሚያነሷቸው ጥያቄዎችና ቅሬታዎች መንግስት ትኩረት መስጠት በመጀመሩ ምክንያት የተለያዩ ተቃውሞዎች እየረገቡ መሻሻሎች እየታዩ ቢሆንም አሁንም በርካታ የሚያሳስቡ ጉዳዮች እንዳሉ መገንዘቡን አስታውቋል። ኢሰመጉ በ155ኛ ልዩ መግለጫው መንግስት ታራሚው የሚያነሳቸውን ጥያቄዎች በቂ ትኩረት በመስጠትና በማዳመጥ፣ ለሰብአዊ መብቶች ጥሰት መነሻ ምንጮችን በማጥናት፣ ህጋዊና ዴሞክራሲያዊ እርምጃዎችን በመውሰድ በሰብአዊ መብቶች ጥሰቶች ላይ እጃቸው ያለበትን አካላት ተጠያቂ በማድረግ ዜጎችን በሀገራቸው በእኩልነትና በሰላም የሚኖሩበትን ሁኔታ በአስቸኳይ እንዲያመቻቹ ጥሪውን አቅርቧል። እንዲሁም በየማረሚያ ቤቱ የሚገኙ ወገኖች ሰብአዊ መብታቸው ተከብሮ የእስር ጊዜያቸውን ጨርሰው ሲወጡ መልካም ዜጋ ሆነው ከማህበረሰቡ ጋር በሰላም እንዲኖሩ ሁሉም የበኩሉን ኃላፊነት እንዲወጣ ኢሰመጉ አሳስቧል።